بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ ያው አንድ ወሳኝ ጥያቄ ለመመለስ ነው። እንደምታስታውሱት እንግዲህ ተንቢሃት እጅግ በጣም ወሳኝ ደርሶችን በባለፉት ሳምንታቶች አቅርባላችኋለች ፕሮግራሞቻችን። ከዚያች ትምህርታችን ጋር እንግዲህ ተያያዥነት ያላት ጥያቄ ነች ዛሬ ምላሽ የምሰጥባት። እሱም እንግዲህ ምን ይላል? هل يجوز إتيان الزوجة في حملها وهل له فوائد أو مضار? በእርግዝና ጊዜ ሴክስ ማድረግ እንዴት ይታያል? ጥቅም አለው? ጉዳትስ አለው? እንዴት ነው? ብዙ እህቶቻችን እንግዲህ በእርግዝና ወቅታቸው ላይ የዚህ አይነት የግልጽነት ችግር ያጋጥማቸዋል። ባለማወቅም ሐራም ነው በማለት ግንኙነት ሳያደርጉ የሚቆዩ አሉና ዲናችን እንዴት ነው እዚያ ላይ ሸሪዓው ምንድን ነው የሚለው? إن الله لا يستحيي عن الحق፣ አላህ ስብሓነሁ ወተዓላ ሐቅን ከመናገር ሐያ አይዘውም። እኛም ሙስሊሞች የአላህ ስብሓነሁ ወተዓላ ባሪያ ነንና የሰሓቢያቶችን best model ተከትለን ነው መሄድ ያለብን። ምናልባት እኔና አንቺ ለመጠየቅ የሚከብደንን ነገር፣ የምናፍርበትን ነገር ሰሓቢያቶች በግልጽ ነቢዩና ዓለይሂ ሰላቱ ወሰላምን መጥተው ይጠይቁ ነበረ። ሐቅን አለመጠየቅ መሀይምነት ነው። ሐቅን የግድ ማወቅ አለብን፣ መማር አለብን። የሚያሳፍረው በቢድዓ በሽርክ መጨማለቅ እንጂ ሐቅን ፈልጎ መማር እንዲያውም የአላህ ትክክለኛ ባሪያዎች ባህሪ መሆኑን እንወቅ። ስለዚህ ወደ ትምህርታችን ወደ ጥያቄያችን እንሂድ። እንግዲህ የመጀመሪያው ልናውቀው የሚገባው የጁዙ ልእስትምታዑ ቢዘውጀቲ ዓላ ኩል ልአሕዋል። እንግዲህ በማንኛውም ሁኔታ ባለቤትን መገናኘት ይቻላል። ወፊ ኩል ልአውቃት፣ በሁሉም ሰዓታቶች ማለት ነው። ኢላ ማ ነሃ ሸርዑ አንሁ፣ ሸሪዓው የከለከለበት ሁኔታ ብቻ ሲቀር በማንኛውም ሁኔታ በማንኛውም ሰዓት ሴክስ ማድረግ ይቻላል። من الإتيان في الدبر أو وقت الحيض والنفاس። ሸሪዓው እንግዲህ የከለከላቸው ሁኔታዎች አሉ። አንደኛ በፊንጢጣ ግንኙነት ማድረግ አይቻልም፣ ሐራም ነው። ይሄ አንዱ ነው። በሐይድ ጊዜ ግንኙነት ማድረግ አይቻልም። በኒፋሳ ጊዜ፣ በወሊድ ደም ጊዜ ማለት ነው። በእነዚህ ጊዜያቶች በኒፋሳና በሐይድ ጊዜያቶችና አሕዋል የተባለው ሁኔታ ደግሞ በፊንጢጣ በኩል ግንኙነት ማድረግ ፊንጢጣ ላይ ማለት ነው። በፊንጢጣ በኩል ማለት ፊንጢጣ ላይ መጸዳጃ ቦታ ላይ ማለት ነው። ይሄ ክልክል ነው፣ ሐራም ነው። አላህ ረግሟል። ትልቅ ወንጀል ነው ማለት ነው። ከባኢረ ዙኑብ ነው። አሁን ወደ ዋናው ርዕሳችን ስንመጣ አመል ሐሚሉ እርጉዝ ሴት ፈለይሰ ሁናከ ደሊሉን የሕሩሙ ጅማዑሃ ኢላ ኢዛ ኺፈ ደረሩ ዐለል ጀኒን። እርጉዝን ሴት ግንኙነት ማድረግ አይቻልም የሚል የሸሪዓ ሁክም የለም፣ ብይን የለም። ይሄ ስህተት ነው። ዝም ብሎ በተለምዶ ነው ሰው። ነገር ግን ጽንሷ ላይ ችግር ይፈጠራል ብሎ ካሰበ ያ እንግዲህ ያው የጤና ጉዳይ ነው። እሷም ያመኛል ብላ ካሰበች አለማድረግ ይቻላል። ይሄ ነው ያለው ነገር። ሌላው ቃል አላሁ ተባረከ ወተዓላ ኒሳኡኩም ሐርሱን ለኩም ፈእቱ ሐርሰኩም አና ሽእቱም ብሏል በሱረቱል በቀራ 223 ላይ። ኒሳኡኩም ሐርሱን ለኩም፣ ሴቶቻችሁ ለእናንተ እርሻዎቻችሁ ናችሁ፣ እርሻዎቻችሁ ናቸው። ፈእቱ ሐርሰኩም፣ እርሻችሁን ደግሞ ያው መጣቀም ትችላላችሁ። አና ሽእቱም በፈለጋችሁት፣ ማለትም በፈለጋችሁት position ለማለት ነው። በፈለጋችሁበት ቦታ ላይ ለማለት አይደለም። እዚህ ላይ ትልቅ ጥንቃቄ ያስፈልገዋል።
قال الحافظ ابن كثير رحمه الله قال ابن عباس الحرث موضع الولد። ሐርስ የሚባለው የእርሻ ቦታ የሚባለው ልጅ የሚገኝበት የሚወጣበት ቦታ ነው አሉ። الله أكبر። موضع الولد ልጁ የሚወጣበት። በፊንጢጣ ልጅ ይወጣል እንዴቶቼ? አላህን እንፍራ። በተለይ ይሄ ፖርኖግራፊ የሴክስ ፊልም የሚባል ነገር ብዙ ትውልድ ብዙ እህቶችን ብዙ ወንድሞችን አምክኗል። ብዙ ትዳሮችን አፍርቷል። የሴክስ ፊልም የሚያይ ሰው الله أكبر አይኔ ይጠፋል ብሎ አይፈራም? አላህ እኮ አይቸግረውም። በዚህ ሐራም አይንሽ ሲጨማለቅ ወዲያው አይንሽን ሊያጠፋው ይችላል። አይቸግረውም አላህ። الله أكبر። እርካታን ከሴክስ ፊልም የምንፈልግ ሰዎች ነገ أمام الله الله أكبر ትልቅ ትልቅ ቅጣት ሊኖረን ይችላል ማለት ነው። ሐራም ነው። እርካታን በትክክለኛው በሐላል መንገድ መፈለግ ሁላችንም ይኖርብናል ማለት ነው። ስለዚህ ኢብኑ ዓባስ እንግዲህ እንዳሉት ሐርስ ብሎ የእርሻ ቦታ ብሎ ማለት ያው እርሻም ቦታ ስንሄድ ያው እርሻ አዝመራ የሚያበቅል ሰብል የሚያበቅል ነው፣ ምርት የሚሰበሰብበት ቦታ ነው። ወደ ሴቷም ስናመጣው እንግዲህ ፈርጁ ያው መውዲዑ ልወለድ መሆኑን እናውቃለን። ፈእቱ ሐርሰኩም አና ሽእቱም ማለት ከይፈ ሽእቱም ማለት ነው። ሙቅቢለተን ወሙድቢራ ከላይ ከታች ከኋላ ከፊት በሚመቸው መልኩ እዚያው ቦታ ላይ ግንኙነት ማድረግ ይቻላል ማለት ነው። ይህንን ማወቅ አይናፋርነት አይደለም። ይሄ ሐያ አይደለም። ሐቅን ማወቅ ግድ ስለሆነ ሁሉም እህቶች ማወቅ አለባቸው። አላግባብ አላህ በሚጠላው መልኩ ግንኙነት እናድርግ የሚል ባለቤት ካለሽ፣ የትዳር ጓደኛ ካለሽ አላህን መፍራት አለበት። ይህን ተግባር ማቆም አለበት። ይህን ሁላችንም ልናስተምር ይገባል። ከዚህ ጋር እንግዲህ ተያይዞ ምን ይላሉ ዑለሞቻችን ማለት ነው። በተለይ ኢብኑ ከሲር በተፍሲር ኪታባቸው ላይ ቅጽ 1 ገጽ 588 ላይ فأتوا حرثكم أنى شئتم كيف شئتم مقبلة ومدبرة في صمام واحد፣ በአንዲት ቀዳዳ ላይ ማለት ነው፣ እዛችሁ ፈርጅ ቦታ ላይ ማለት ነው። كما ثبت بذلك الأحاديث በሐዲስ እንግዲህ እንደመጣ ይላሉ። وقد سئل علماء اللجنة الدائمة للإفتاء እንግዲህ ይህ ትልቅ የፈትዋ ኮሚቴ ይህን ጥያቄ ተጠይቆ ነበር ማለት ነው። በተለይ ሴቶችን ሐምል ላይ ያሉ እርግዝና ላይ ያሉ ሴቶችን ግንኙነት ማድረግን በተመለከተ لا بأس بجماع الحامل ما لم يكن فيه ضرر على الحمل፣ በጽንሱ ላይ ችግር የማይፈጥር ከሆነ ግንኙነት ማድረግ ይቻላል ነው። በጽንሱ ላይ ችግር የማይፈጥር ከሆነ ማለት እናውቀዋለን። እርግዝናን ሁላችንም እናውቃለን። በግንኙነት ጊዜ የሚያማት ከሆነ ስሜትን ተቆጣጥሮ በተቻለ መጠን ትልቅ friction፣ ትልቅ ትግል ሳይኖር በተረጋጋ መልኩ ቀስ ብሎ ግንኙነት መፈጸሙ ተመራጭ ነው ማለት ነው። وإنما الممنوع ይላል ይሄ ኮሚቴ፣ የተከለከለው جماع الحائض ወር አበባ ላይ ያለችን ሴት ነው ይላል። ومثلها النفساء حتى تطهر من النفاس፣ እንደዚሁም والمحرمة بحج أو عمرة፣ ሐጅና ዑምራ የሐረመችንም ሴት እንደዚሁ ግንኙነት ማድረግ የተከለከለ ነው። ወልዳ ደም እየፈሳት የወሊድ ደሟን ያልጠራች ሴትን እንደዚሁ ግንኙነት ማድረግ ሐራም ነው። እነዚህ ነገሮች እንግዲህ ያው የተከለከሉ ናቸው ማለት ነው። ፈተዋ ልጅነቱ ዳኢማ ቅጽ 19 ገጽ 353 ላይ መመልከት ይቻላል ማለት ነው። وسئل الشيخ عبد الله بن منيع حفظه الله عن جماع الحامل፣ ዓብደላህ ብን መኒዕ የተባሉት ታላቅ ዑለማ እንደዚሁ ተጠይቀው በዚሁ ጉዳይ ላይ ማለት ነው። ليس في الشريعة الإسلامية نهي عن جماع الرجل زوجته الحامل፣ በሸሪዓችን እርጉዝ የሆነች ሚስቱን ሰውየው እንዳይገናኝ የሚከለክል ሑክም የለም አሉ። وإنما النهي خاص بجماع المرأة الحائض أو النفساء ይላሉ። ወር አበባ ላይና የወሊድ ደም ላይ ያለችን ሴት እንጂ እርጉዝን የሚከለክል ነገር የለም ብለው እኒህ ታላቁ ዑለማ ምላሽ ሰጥተዋል።
ከዚሁ ጋር ተያይዞ እንግዲህ وأما إذا قرر الأطباء لامرأة معينة لظروفها الصحة أن جماع زوجها يضر بها ብሎ ዶክተር ካረጋገጠ፣ ግንኙነት ካደረክ ጽንሱ ችግር ይደርስበታል፣ እሷም ለአደጋ ትጋለጣለች ብሎ ሐኪም ካረጋገጠ ይሄ ያው ከግንኙነት መታቀብ ግድ ነው። አለበለዚያ ግን ችግር የለውም ይላሉ። ፈተዋ ወቡሑት ሼክ ዓብደላህ ብን መኒዕ ቅጽ 4 ገጽ 228 ላይ እዚህ ኪታባቸው ላይ ተጠቅሷል ማለት ነው። በተለይ 9 ወሯ የገባች ሴትን፣ እርጉዝ ሴትን ግንኙነት ማድረግ ምናልባት አንዳንዴ ሊያስቸግር ይችላል። وأما أن الجماع في الشهر الآخر من حملها يضر الزوجة ሊጎዳት ይችላል የሚል አባባል ሊኖር ይችላል። فهذا يرجح فيه لأهل الاختصاص ምናልባት እንግዲህ የተለዩ ሰዎች ላይ ሊሆን ይችላል። 9ኛው ወር ላይ ሸሪዓው አይከለክልም። ልትወልድ ነገ ሊሆን ይችላል። ግንኙነቱ በሸሪዓችን የሚከለከል ነገር አይደለም። ዞሮ ዞሮ በዋናነት እንግዲህ ከእርጉዟ ሴት ጤና ጋር ብቻ የሚያያዝ ጉዳይ ነው። فهذا يرجع فيه لأهل الاختصاص وهو يختلف باختلاف طبيعة المرأة እንደ ሴቶቹ ባህሪ ነው። እንግዲህ አንዳንዶቹ ገና እርግዝና ላይ ጀምሮ በጣም የሚያማቸው አሉ፣ የማይመቻቸው እህቶቻችን አሉ። ያንን ደግሞ ስሜት በደንብ አድምጦ ስሜታቸውን በሚገባ መጠበቅ ተገቢ ነው። ምክንያቱም ሴክስ በራሱ በዋናነት በሁለቱም ጾታዎች ፈቃደኝነት ላይ የተመሰረተ የጋራ ስሜት ስለሆነ ማለት ነው። እዚህ ላይ ትልቅ ጥንቃቄ ያስፈልገዋል ማለት ነው። وأما من حيث الأصل فلا ضرر على المرأة ولا على الجنين من الجماع في الحمل። እንግዲህ በመሰረቱ ስናየው በመሰረታዊነት ማለት ነው እርጉዝ ሴትን ግንኙነት ማድረግ ፈጽሞ ምንም አይነት ጉዳት እንደማያመጣ ነው እንግዲህ መሰረታዊ ነጥብ። ያው አልፎ አልፎ አንዳንድ ሴቶች ላይ ችግር ቢፈጥርም ማለት ነው። بل إن النبي صلى الله عليه وسلم شبه الجنين بالزرع። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ጀኒኑን ጽንሱን ልክ እንደ ሰብል ነው የመሰሉት። ومني الرجل بالماء الذي يسقي هذا الزرع። እንዲያውም ያንን ጽንስ መንዩ ውስጥ ሲገባ ልክ ሰብል ላይ ውሃ እንደሚፈስ እንደማጠጣት ነውና ጥቅም አለው የሚል አተያይ ነው ከነቢዩ ዓለይሂ ሰላቱ ወሰላም የታየው ይላሉ ዑለሞቻችን። ስለዚህ ጥቅም አለው ነው የሚሉት። ኢማሙ አሕመድ ምን ይላሉ? ኢብን አልቀይም ባስተላለፉት ዛዱል ሚዓድ ቅጽ 5 ገጽ 140 ላይ ኢማሙ አሕመድ ምን ይላሉ? ታላቁ ኢማም ማለት ነው። الوطء يزيد في سمعه وبصره ይላሉ። ግንኙነት ሴክስ ማድረግ እርጉዝ ሴትን የመስማትና የማየት ችሎታውን ይጨምርለታል ለጽንሱ የሚል አታርም ከሳቸው ተላልፏል ማለት ነው። እንግዲህ ሸሪዓችን ይህን የመሰለ ሁክም አለው ማለት ነው። ከሳይንስ አኳያስ ሳይንስ እንዴት ነው የሚያየው? ኢንሻአላህ ይህንንም ለመጨመር እሞክራለሁ። ሳይንስም እንዲሁ እንግዲህ ያው ብዙ ጊዜ ሳይንስ እንግዲህ ከእስልምና ብዙ ነገሮችን ቀድቶ ይወስዳል። ሁላችንም ያው እናውቃለን። الحكمة ضالة المؤمن ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሒክማ ጥበብ አሉ፣ እውቀት ማለት ነው። የጠለቀ እውቀት የሙእሚን የጠፋች ሀብት ነች ብለዋልና እስኪ ሳይንሱስ ምን ይላል? እንግዲህ ወደ 9 ጥቅሞችን እንዳለው ነው የሚናገረው። የተወሰኑትን ልንገራቸው። የመጀመሪያው an easier labor and recovery፣ እርግዝና ላይ በተደጋጋሚ ጊዜ ግንኙነት የሚፈጽሙ ሴቶች easier labor and recovery ይኖራቸዋል። Labor ማለት ምጥ ማለት ነው። ቀለል ያለ ምጥ ይኖራቸዋል። ምጣቸው ቀላል ነው። ፈጥነውም የማገገም አቅም ይኖራቸዋል። Having an orgasms increases the contractions in your pelvic floor, which help to strengthen the muscles you will need for labor and after delivery። እዚህ ማህፀናችን አካባቢ ያሉ ጡንቻዎች እንዲጠነክሩ ያደርጋል ሴክስ መኖሩ። ያ ቦታ መጠንከር፣ pelvic floor የምንለው ማህፀንን ልጁን አቅፎ የሚይዘው ማለት ነው። ከብልትና ብልት ጎን ያሉ ጡንቻዎቻችን በጣም ስለሚጠነክሩ በምጥ ጊዜ ለእኛ ጉልበት ይሆነናል። ፈጥነንም እንድናገግም ይረዳል ይላል። ሌላው complication prevention። Complication prevention ማለት የወሊድ ስነ ስርዓታችን የተመሰቃቀለና የተወሳሰበ እንዳይሆን ያደርገዋል። እንዲያውም በዴንማርክ የተደረገ ጥናት እንደሚያሳየው frequent sex may help prevent preeclampsia፣ ይሄ የመገለባበጥ የልጁን በትክክለኛው ቦታ ይዞ እንዲቀመጥ፣ በትክክለኛ አቀማመጥ ጽንሱ እንዲቀመጥ ያደርገዋል። አስቸጋሪ ሁኔታ እንዳይፈጠር፣ ለኦፕሬሽን እንዳንጋለጥ፣ ለተለያዩ አደጋዎች እንዳንጋለጥ ጥቅም ይሰጠናል ነው የሚሉት። ይሄ preeclampsia የሚባለው አጋጣሚ እንግዲህ ከ105% ሴቶችን የሚያጋጥም በጣም አደገኛ የሆነ ችግር ነው። ኮማ ውስጥ የሚገቡ እህቶቻችን አሉ። በወሊድ ብዙ የደም መፍሰስ ሊያጋጥም ስለሚችል እነዚያን ሊያስተካክል ይችላል ነው። ሶስተኛው ጥቅሙ lowered blood pressure፣ የደም pressure ኣችንን፣ የደም ግፊታችንን ያስተካክልልናል። Although your blood pressure may be low right after having sex, it is only temporary, so the cure isn't sex all the time. በጣም ትልቅ ጥቅም አለው ማለት ነው። እንግዲህ እርግዝና በራሱ ህመም ነው፣ አደጋ ነው። እርግዝና ያለች ሴት ለሞት የመጋለጥ ዕድሟ በከፍተኛ ሁኔታ ነው የሚጋለጠው። የደም pressure ሯ ይጨምራል፣ ክብደቷ ይጨምራል፣ ብዙ ነገሮቿ ማለት ነው። ሌላ አንድ ፍጡር ነው ውስጧ የተሸከመችውና እንደዚያ እንደዚህ አጋጣሚዎች ሊኖሩ ስለሚችሉ ትልቅ effect አለው ነው። አራተኛ better orgasms፣ ደስተኛነትን ያጎናጽፋል፣ እርካታ ስላለው ማለት ነው። Since your body nerve endings are more sensitive፣ nerve ending ኦች አሉን፣ ሁላችንም ነርቮች አሉን፣ በጣም sensitive የሆኑ፣ ለስሜት በጣም ቅርብ የሆኑ። Your nipples and clitoris are engorged፣ የጡቶቻችን ጫፍ፣ ሌሎች አብዛኛዎቹ የስሜት ቦታዎቻችን ሁሉ ትልቅ እርካታን ስለሚጎናጽፉ and there is more estrogen drawing blood flow to your pelvis, it is usually easier to achieve orgasms and they are also longer and stronger። እንግዲህ እዚህ ቦታ ላይ ብዙ መናገር አልፈልግም። Anyway ትልቅ እርካታን ያጎናጽፋል ስለምናውቀው ማለት ነው። Improved self esteem፣ የተሻሻለ የሆነ ለራሳችን ግምት እንሰጣለን፣ ዋጋ እንሰጣለን። በተገቢው መልኩ ስሜትን አለማርካት በራሱ አንድ ትልቅ በሽታ ነው። በሐላል መንገድ ከሚወዱት ሰው ጋር ፍቅርን ማጣጣም አለመቻል ለራሳችን የምንሰጠውን ዋጋ ትርጉም አልባ ያደርገዋል። ስለዚህ ከዚያም እንግዲህ ያው በሴክስ የሚገኘው ሌላው ትልቅ ጥቅም ስለሆነ አሁንም እርጉዝ ሴት ይሄን ነገር ታደርጋለች ነው። Stress reduction ነው ሌላው ስድስተኛው። Stress reduction፣ ውጥረት፣ ይሄ ጭንቀት፣ እንደዛ እንደዛ አይነት ነገሮችን ያስተካክላል። እንኳን ለእርጉዝ አይደለም ለማንኛውም ሰው የሚወደው ሰው ጋር የሚፈልገውን አይነት ጨዋታ፣ ግንኙነት ሲያደርግ ሁሉም ሰው የሚያገኘውን ነገር ያገኛልና stress reduction ይኖራል። ውጥረትን፣ ጭንቀትን የማስወገድ ጥቅም ስላለው ይሄም ይኖራል ነው። እንግዲህ ሌላውና የመጨረሻው ያው preparation for labor ነው። መጀመሪያው ላይ ያው ስለገለጽኩት ብዬ ነው። ለምጥ ዝግጁ ያደርጋል። ያሉትን ነገሮች በትክክል አይቶ ሁኔታዎችን ለማስተካከል ስለሚረዳ በአጠቃላይ እንግዲህ እንደ ሙስሊም ይሄን ማወቅ ይገባናል። አንዲት እርግዝና ላይ ያለች ሴት ሴክስ ማድረግ እንደምትችልና ዘርፈ ብዙ ጥቅሞች እንዳሉት ሊሰመርበት ይገባል። ግን አንድ ትልቅ ነገር ልንረሳው የማይገባ ትልቁ ጥንቃቄ እርግዝና ላይ ያለች ሴትና ከእርግዝና ውጭ ያለች ሴት የምታደርገው የ sex position አንድ አይነት እንዳልሆነ ጥንቃቄ መደረግ አለበት። እርግዝና ላይ ያሉ ሴቶች ግንኙነት ሲያደርጉ ጥንቃቄ በተሞላበት፣ ጽንሷን በማይጎዳ፣ እሷን በማትጎዳበት መልኩ ማለት ነው። አላህ የበለጠ ያውቃል። ሰላሙ ዓለይኩም ወረሕመቱላሂ